ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 B፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ ዜናዎችንም በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሁለት መረጃዎች መካከል በቀዳሚነት ዓለማችን ሌላ ዙር ጦርነት ማስተናገድ ጀምራለች። እስራኤል ከሶሪያ ጋር በይፋ ጦርነት መግባቷ የተሰማ ሲሆን የእስራኤል አየር ኃይሎችም የሶሪያ ዋና መዲና ደማስቆን በአየር መደብደባቸው ተነግሯል። የደማስቆ መከላከያ ሚኒስትርን ጨምሮ የተለያዩ በሶሪያ ዋና ከተማ የሚገኙ በቤተ መንግስቱ አቅራቢያ ያሉ አካባቢዎችም መደብደባቸው ተነግሯል። አስደንጋጭ የተባለ ፍንዳታ በደማስቆ መከሰቱም ነው የተነገረው። ይህንም በቪዲዮ በማስደገፍ የሶሪያ መንግስት እዩልኝ በሚል አውጥቷል። ጦርነቱ እየተፋፋመ ሲሆን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በሶሪያ ጦራቸው እያደረገ ያለውን ውጊያ በተመለከተ ይፋዊ መግለጫ ሰጥተዋል። ጉዳዩን በተመለከተ የምታደምጡት ይሆናል። በሌላ በኩል ክቡራን አድማጮች፣ ከትግራይ ክልል መዲና መቀሌ መልካም ዜና ተሰምቷል። ይኸውም በትግራይ ክልል እየተባባሰ ያለው ሁኔታ እንዲያከትም የሀገር ሽማግሌዎችና የሃይማኖት አባቶች በመሆን ወደ ትግራይ ክልል መዲና መቀሌ መግባታቸው ተሰምቷል። በመቀሌም ሁኔታዎችን ለማርገብ ከጊዜያዊ አስተዳደሩ አመራሮች እንዲሁም ከታጣቂዎች አመራሮች ጋር ይነጋገራሉ ተብሎ ፕሮግራም ተይዟል። በዚህም ደግሞ በትግራይ ክልል ያለውን ውጥረት ያረግባሉ ተብሎም ይጠበቃል። መልካም ዜና ነው። ሁኔታዎችን በሰላም እንዲቋጩ በርካቶች መልካም ምኞታቸውን እየገለጹ ይገኛሉ። ጉዳዩን አስመልክቶ ከትግራይ ክልል የተሰማውን ዝርዝር ዘገባ የማስደምጣችሁ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ዓለማችን ሌላ ዙር ጦርነት ማስተናገድ መጀመሯ ተዘገበ። በእስራኤልና በሶሪያ መካከል የለየለት ውጊያ መነሳቱ የተሰማ ሲሆን እስራኤል የሶሪያን መከላከያ ሚኒስትር ጨምሮ በደማስቆ የሚገኙ የተለያዩ ህንጻዎችን ማውደሟ ተሰማ። በትናንትናው ዕለት ጀምሮ 1000 የሚሆኑ የእስራኤል ድሩዝ አባላት የሶሪያን ድንበር ጥሰው መግባታቸው የተሰማ ሲሆን ይህም ደግሞ በሶሪያ ስዋይዳ ግዛት ውስጥ አራተኛ ቀኑን በያዘውና በድሩዞችና በድዊ ጎሳዎች መካከል የተቀሰቀሰውን ግጭት ከመብረድ ይልቅ እየተባባሰ መምጣቱን ተከትሎ መሆኑን ያነሱት ዘገባዎቹ የሶሪያ መንግስት ወታደሮች በአብዛኛው ድሩዞች በሚኖሩበት አካባቢ ጥሰው ሲገቡ ከ100 ሰዎች በላይ የሞቱ ሲሆን በዚህም የደዊ ጎሳዎችም ውጊያ ለማስቆም ከደዊ ማህበረሰብ ጋር የተደረሰውን የተኩስ አቁም ስምምነት ለማስከበር ያለመ መሆኑን ቢገልጹም ነገር ግን እስራኤል በተቃራኒው የመንግስት የጸጥታ ኃይሎች ከደዊ ጎሳ ጋር ተቀናጅተው የድሩዝ ሲቪሎችን ወግተዋል በማለት በከፍተኛ ሁኔታም በድሩዝ ማህበረሰቦች ላይ የሶሪያ መንግስት ውጊያ አድርጓል ወይም ንጹሃን ዜጎችን ገሏል በማለት ከሳም እስራኤል ወደ ዘመቻ መግባቷን አመልክታለች። እስራኤል ከሶሪያ ጋር ወደ ውጊያ የገባችው የድሩዝ ጎሳ አባላትን ለመጠበቅ መሆኑን ገልጻለች። በተመሳሳይ በመቶዎች የሚቆጠሩ ሶሪያውያን ድሩዞችም የእስራኤልን ድንበር አጥር በመስበር ወደ እስራኤል ጥሰው መግባታቸው የተገለጸ ሲሆን የእስራኤል ጦርም ጥሰው የገቡትን ሶሪያውያን ለማስቆም አስለቃሽ ጋዝ ሲተኩስ መታየቱን ያነሱት ዘገባዎቹ በዚህ ሁኔታ ምን ያክል የሶሪያ ድሩዝ አባላት ወደ እስራኤል ድሩዝ አባላት እንደተቀላቀሉ እንደማይታወቅና በተመሳሳይ ከእስራኤል የድሩዞች ከተማ ማግዳ ሻምስ የተነሱት በሺዎች የሚቆጠሩ ሰዎችም አጥሩን ጥሰው ወደ ሶሪያ መሻገራቸውን ተከትሎ የእስራኤል ጦር ዜጎቹን ከሶሪያ ወደ ሀገራቸው ለመመለስ ጥረት እያደረገ መሆኑን ቢገልጽም የሶሪያን ድንበር ጥሰው ከገቡት የእስራኤል ድሩዞች የተወሰኑት መኪና በመሳፈር ወደ ግጭት ቦታዎች ስዌዳ መሄዳቸውን ወታደራዊ ባለስልጣኖች መግለጻቸውም ተነግሯል። በዚህም እስራኤል ሁኔታውን ለመቆጣጠር በሚል ከፍተኛ የሆነ ውጊያ በእስራኤል በሶሪያ ላይ ያወጀች ሲሆን ሶሪያ በእስራኤል ላይ ውጊያ ማወጇንና ሁለቱም አካላት በድንበር አካባቢ ግጭት መፍጠራቸው የተነገረ ሲሆን እስራኤል ግን ከድንበር አካባቢውን በማለፍ የሶሪያ ዋና መዲናን ደማስቆም በከፍተኛ ሁኔታ መደብደቧንና እጅግ አስደንጋጭ የሆኑ ፍንዳታዎችም በዋና ከተማ ደማስቆ ላይ በከፍተኛ ሁኔታ መሰማታቸው ተነግሯል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለድሩዝ እስራኤላውያን ባስተላለፉት የቪዲዮ መልእክት ስዌዳና በደቡብ ምዕራባዊ ሶሪያ ያለውን ሁኔታ በጣም የከፋ ነው ያሉ ሲሆን የእስራኤል ጦር ስራውን እየሰራ ነው በሶሪያ ውስጥ ሲሉ አየር ኃይላችን ብሎም ሌሎችም ኃይሎቻችን ያለ እረፍት ስራቸውን እየሰሩ ነው ሲሉ ድሩዝ ወንድሞቻችንን ለማዳን የአገዛዙን ታጣቂ ወሮበሎች ለማውደም ሶሪያ ውስጥ እየሰራን ነው ብለዋል። በመሆኑም አሁንም አንድ ነገር እጠይቃችኋለሁ፣ ድንበሩን ተሻግራችሁ አትሂዱ ያሉ ሲሆን እንዲህ በማድረግ ሕይወታችሁን ለአደጋ እያጋለጣችሁ ነው፣ ልትገደሉ፣ ልትጠለፉ ወይም ልትታፈኑ ትችላላችሁ በማለት የገለጹ ሲሆን የእስራኤል መከላከያ ኃይል IDF ጥረት ከንቱ እንዳታደርጉት፣ ወደ ሶሪያ አትሻገሩ፣ እዚሁ ሆኑ፣ የእስራኤል ጦር ሶሪያ ውስጥ ምን ማድረግ እንዳለበት ያውቃል በማለት ገልጸዋል። የእስራኤል ጦር በትናንትናው ዕለት በሶሪያ ድንበር ያለውን ኃይሉን በከፍተኛ ሁኔታ እያጠናከረ እንደሚገኝና የድንበር ጠባቂ ፖሊሶች፣ ወታደራዊ ፖሊሶችና የጎላን ብርጌድ ሰራዊት አባላትም ዝግጁ መሆናቸው ሲገለጽ ከድንበር ትርምሱ በኋላ የIDF መሪ ሌተናል ጀነራል ኢያል ዛሚር በሰጡት መግለጫ ጦራቸው በአካባቢው ያለውን የመከላከልና የማጥቃት ጡንቻውን በከፍተኛ ሁኔታ እንዳጠነከረ ሲገልጹ በዚህም ሰሜናዊ እዝ ኃይላችን ወደ ሶሪያ ድንበር ከፍተኛ ፍጥነት እንዲያተኩርና እንዲገሰግስ ድሮኖችንም በመከላከል የማጥቃቱን ስራም በሶሪያ ውስጥ እንዲያፋፍም ትዕዛዝ መስጠታቸው የተዘገበ ሲሆን ትዕዛዙ ከተሰማ በኋላም የእስራኤል የአየር ኃይል በሶሪያ የተለያዩ አካባቢዎች ላይ ድብደባ መፈጸሙ ተሰምቷል። በተጨማሪም አንድ ወታደራዊ ባለስልጣን የእስራኤል ጦር ለበርካታ ቀናት ራሱን በሶሪያ ላይ ለማዝመት ሲያዘጋጅ ነበረ በማለት ገልጸው በእስራኤልና በሶሪያ መንግስት መካከል በአሸማጋዮች አማካኝነት ውይይት እየተካሄደ እንደሚገኝ የተሰማ ሲሆን እስራኤል ስለ ጉዳዩ ለአሜሪካ ማብራሪያ እየሰጠች መሆኑን ያነሱት ዘገባዎቹ ድንበር ላይ ያለው ውጥረት በተባባሰበት በዚህ ሁኔታ የእስራኤል የጦር ጀቶች የሶሪያን ዋና ከተማ ደማስቆ እንዲሁም በደቡብ ሶሪያ አካባቢዎች ወደ በድዊ አካባቢዎች የተንቀሳቀሰውን የሶሪያ ጦር ላይ ድብደባ መፈጸማቸውንና የአየር ኃይል ድብደባውን በአብዛኛው ድሩዞች በሚኖሩበት በስዌዳን ለመድረስ ሲጓዙ የነበሩ የመንግስት ማለትም የሶሪያ መንግስት ታንኮች፣ ሮኬቶች፣ መተኮሻዎችንና መትረየሶች የተጠመደባቸው ፒክአፕ መኪኖችን ሙሉ በሙሉ ማንደዱንና ማውደሙን በማንሳት የሶሪያ መንግስት ወታደሮች ወደ ቦታው የሚሄዱት ግጭቱን ለማባባስ በመሆኑን በመጠቆም እስራኤል አሁንም ሶሪያ ተጨማሪ ወታደሮችን ወደ ግጭቱ አካባቢ ከመላክ እንድትቆጠብ አስጠንቅቀዋል። እስራኤል በርካታ ኢላማዎችን በስዌዳን መደምሰሷን የአየር ኃይሏ ያስታወቀ ሲሆን በትናንትናው ዕለትም ከባድ የእስራኤል አየር ኃይል ድብደባ ደማስቆ የሚገኘውን የሶሪያን ጦር ጠቅላይ አዛዥ ህንጻ መግቢያና መውጫውን ሙሉ በሙሉ አውድሞ ሲመታ ከፕሬዝደንቱ ቤተ መንግስት አጠገብም አንድ ወታደራዊ ኢላማ መምታቱን የጠቆሙት ዘገባዎቹም የእስራኤል ጦር በደማስቆ የሚገኘውን የሶሪያ ወታደራዊና መከላከያ ሚኒስቴር መስሪያ ቤት ህንጻዎችን ወደ ስዌዳን የሚላከውን ጦር የሚያስተባብር ማዕከል መሆኑን በማንሳት የጥቃቱ ኢላማ መሆኑን ሲገልጽ ሚኒስትሩ እስራኤል ካንትዝ የእስራኤል ጦር በስዌዳን በድሩዞች ላይ ጥቃት የከፈተውን ኃይል ሕይወት ተርፎ ሙሉ በሙሉ ለቆ እስኪወጣ አሊያም እስኪጠፋ ድረስ በማያቋርጥ ጥቃት እንደበድበዋለን ማለታቸውም ተሰምቷል። በዚህም እስራኤል በሶሪያ ላይ የምታደርሰው ጥቃት ለቀናት እንደሚቀጥልም ተነግሯል። ሶሪያም በከፍተኛ ሁኔታ ግጭቱን ለመመለስ እየጣረች ሲሆን እስራኤልን ለማጥቃት እንደምትሞክርም ገልጻለች። በዚህም የተባባሰ ሌላ ዙር ውጊያ በቀጠናው እየተስተናገደ መሆኑም ተነግሯል። በግጭት ለሚፈተነው ቀጠናና በግጭት እየተፈተነች ለምትገኘው ዓለማችን ይህ ሌላ ዙር ደም አፋሳሽ ጦርነት የሰው ልጆችን ሰቆቃ የሚያባብስ ስለመሆኑ ይነገራል። በሌላ ዜና በትግራይ ክልል ያለው ውጥረት እየጨመረ መምጣቱን ተከትሎ የሃይማኖት አባቶችና የሀገር ሽማግሌዎች ሁኔታውን በሰላማዊ መንገድ ለመፍታት በሚል መቀሌ መግባታቸው ተሰማ። ከሰባት የሃይማኖት ተቋማት የተወከሉና ከእያንዳንዱ የሃይማኖት ተቋም ሶስት ሶስት ተወካዮች በጠቅላላው 21 የሃይማኖት አባቶችና የሀገር ሽማግሌዎች በትናንትናው ዕለት ወደ ትግራይ ክልል መዲና መቀሌ ከተማ መግባታቸው ተሰምቷል። በቆይታቸውም ከፕሬዝደንት ታደሰ ወረደ እንዲሁም ከሰራዊት አዛዦችም ጋር በሰላም ዙሪያ ይመክራሉ ተብሎ ይጠበቃል። ከቅርብ ጊዜ ወዲህ በትግራይ ክልል ያለው ሁኔታ እየተባባሰ መምጣቱን ተከትሎ በቅርቡ የሀገር ሽማግሌዎችና የሃይማኖት አባቶች መሸምገል ያለባችሁ ጊዜ አሁን ነው፣ አሁን ስራውን ካልሰራችሁ ነገር ከተበላሸ በኋላ ምንም አይመጣም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንታት በፊት በህዝብ ተወካዮች ምክር ቤት መናገራቸው አይዘነጋም። ውጥረቱ እየተባባሰ መሄዱ በተለይም ህዝባዊ ወያኔ ሓርነት ትግራይ ህወሓት ለሁለት መሰንጠቁና ህወሓትን የሚቃወሙ ታጣቂዎች ጭምር በአፋር ክልል መታጠቅና መዘጋጀታቸው ሁኔታውን የከፋ ደረጃ ሊያደርሰው እንደሚችል በብዙ ተንታኞች ይገለጻል። በተለይም በትናንትናው ዕለት የህዝባዊ ወያኔ ሓርነት ትግራይ ህወሓትን በማስመልከት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት የሰጡት መግለጫ ውጥረቱን ከፍ የሚያደርግ ሆኗል። ይኸውም በህወሓት ላይ ያመጹትንና በአፋር ክልል ወታደር እያደራጁ የሚገኙት እንዲሁም ህወሓትን ከትግራይ ክልል ለማስወገድ እንደሚሰሩ የሚገልጹት ወደ ነጻ መሬት እንደወረዱ የሚናገሩት የነጻ መሬት ታጣቂዎች ከፌዴራል መንግስቱ ኃይሎች ለይተን አንመለከታቸውም፣ ጉዳዩም ከመንግስት ጋር የተገናኘ ነው በማለት የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሁኔታውን የሚያባብስ ነገር ተናግረዋል። በህዝባዊ ወያኔ ሓርነት ትግራይ ህወሓት ላይ አምፀው መሳሪያ ያነሱና ህወሓትን ከትግራይ ክልል ለማስወገድ የሚሰሩት ታጣቂዎችን በተመለከተ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ሌተናል ጀነራል ታደሰ ወረደ የእነሱን እርምጃ ከፌዴራል መንግስት ለይተን አንመለከተውም ሲሉ አስተያየት መስጠታቸው የተሰማ ሲሆን የትግራይ ክልል ሰማዕታት ቀን የማጠቃለያ ፕሮግራም ሲከበርም ንግግር ያደረጉት ሌተናል ጀነራል ታደሰ ወረደ ከዚህ አቅጣጫ የሚደረገው ትንኮሳ እንደ ትግራይ ጊዜያዊ አስተዳደር የነሱ አድርገን አንመለከተውም ሲሉ ጉዳዩ ከፌዴራል መንግስትና ከአፋር ክልል ጋር የተያያዘ እንደሆነ ማስታወቃቸውም ተነግሯል። የትግራይ ክልል ኃይሎች ወይም ደግሞ TDF አመራር በነበሩት ብርጋዴር ጀነራል ገብረ እግዚአብሔር በየነ ወይም ወዲ አንጡራ በሌሎችም ጀነራሎች እንደሚመራ የተገለጸው የህወሓት ኃይሎችም እንቅስቃሴ የሚቃወም በአፋርና በትግራይ ክልል ድንበር ላይ በነጻ መምሬት መመስረቱ የተገለጸ ሲሆን ይህም ኃይል በአሁኑ ወቅት በ12 ክፍለ ጦር መደራጀቱንና በተለያዩ አካባቢዎች በመንቀሳቀስ ላይ መሆኑን ያስታወቀ ሲሆን በተለይም ደግሞ በድንበር አካባቢዎች ላይ አልፎ አልፎ የሚነሱ ግጭቶችም እየተባባሱ መሄዳቸው ሌላ ዙር ጦርነት እንዳይቀሰቀስ ስጋት አጭሮ በአካባቢው ከፍተኛ የሆነ ውጥረትን አንግሶ ቆይቶ ነበር። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከህወሓት መሪዎች ጋር በጋራ በተከበረው የሰማዕታት ቀን ማጠቃለያ ፕሮግራም ላይ በሰጡት መግለጫ እነዚህ ህወሓትን እንቃወማለን በማለት በአፋር ክልል እየተዘጋጁ የሚገኙ ታጣቂዎች ጋር ያለው ልዩነት በሰላም መፈታት አለበት በማለት ጠቅሰው ትንኮሳ ከተደረገ ግን የፌዴራል መንግስቱ የእጅ አዙር ጦርነት ሙከራ መሆኑን ነው የምንገነዘበው በማለት ህወሓትን በመቃወም የወጡ የህወሓት ኃይሎችን የሚቃወሙ ታጣቂዎችም የፌዴራል መንግስቱ ወይም የአፋር ክልል ኃይል አድርገን ስለምንቆጥራቸው ከነርሱ በኩል የሚመጣው የጦርነት ትንኮሳ የፌዴራል መንግስቱ ወይም የአፋር ክልል መንግስት ያደረገብን እንደሆነ ነው የምንቆጥረው ሲሉ መናገራቸው ውዝግብ አጭሯል። ህወሓትን በመቃወም እየተዘጋጁ ያሉት ታጣቂዎችም ከሳምንታት በፊት ሰጥተውት በነበረው መግለጫ በፌዴራል መንግስቱ ምንም አይነት እገዛ እንደማይደረግላቸው ገልጸው ዓላማቸው ህወሓትን ከትግራይ ክልል ማስወገድ ብቻ እንደሆነ ገልጸዋል። ስልጣንን ከህወሓት ኃይሎች በመንጠቅ ለትግራይ ክልል ወጣቶች ማስረከብ እንደሆነም ዓላማቸው ይህ እንደሆነና ለዚህም እንደሚሰሩ የታጣቂዎቹ ዋና አዛዥ መግለጻቸውን ከቢቢሲ ጋር ባደረጉት ቃለ መጠይቅ መታየቱ አይዘነጋም። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች ያደመጣችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።